ሰላም ሰላም፣ እንዴት ናችሁ? ውድ የፋኖስ ኢትዮጵያ ቤተሰቦች፣ እንኳን በሰላም ወደ ፋኖስ ኢትዮጵያ መጣችሁ። ዛሬ አዲስ ዜና አለኝ፣ እንኳን ደስ አላችሁ ማለት ፈልጋለሁ። እሱ ምንድነው? ትምህርቱን በተከታታይ ላደርግላችሁ አስቤያለሁ። Order ኡን ጠብቄ ከአሁን በፊት የምሰራላችሁ በቃ የሆነ ቪዲዮ ሰራላችኋለሁ። አጋዥ ነው ግን ተከታታይ አይደለም ነበረ። እንዲሁ ያግዛችኋል ብዬ የማስበውን ሁሉ ነበር የምሰራላችሁ። በአሁኑ ግን ማድረግላችሁ ምንድነው፣ እንደ ኮርስ ነው እየሰጣችሁ የሚገኘው። ከ ABCD እጀምርላችኋለሁ። Step by step እስከ መጨረሻው አብረን እንሄዳለን ማለት ነው። እና እስከ መጨረሻው የምትዘልቁ ልጆች እንግሊዝኛ በአስተማማኝ ደረጃ መማር ማጥናትና በቀላሉ ማንበብ ትችላላችሁ፣ ከመቼውም ጊዜ በተሻለ ሁኔታ ማለት ነው። So ዛሬ እንደ መጀመሪያ ያው በ step ነው ብያችሁ የለ፣ ሁሌም ቢሆን የቪዲዮ upload ከሆነ ጀምሮ መማር የሚፈልጉ ተማሪዎች order ኡን ጠብቆ እንዲያገኙት ስላሰብኩኝ ዛሬ ABCD ን በትልቁና በትንሹ ብቻ ሰራላችኋለሁ። እናነባለን። በቀጣይ step by step ተከታታይ ቪዲዮ ሰራላችኋለሁ። እንኳን ደስ አላችሁ ያልኳችሁ ለዛ ነው። እሺ፣ አሁን እንግሊዘኛ 26 ፊደላቶች አሉት። 26 ፊደላቶች አሉ። እነሱም እዚህ ላይ ልጻፍላችሁ። A B C D E F G H I J K L M N O P Q R S T፣ እሺ፣ U V W X Y Z። እነዚህ በቁጥር ስንት ናቸው? አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ፣ 10፣ 11፣ 12፣ 13፣ 14፣ 15፣ 16፣ 17፣ 18፣ 19፣ 20፣ 21፣ 22፣ 23፣ 24፣ 25፣ 26 ናቸው ማለት ነው። ስለዚህ እንግሊዘኛ ማጥናት ስንፈልግ መጀመሪያ የምናደርገው ስራ ቢኖር እነዚህን ፊደላቶች መለየት ማለት ነው በስማቸው። ነገር ግን ስማቸውን ካጠናን በኋላ ሌላም ድምፅ አላቸው። እሱን በሂደት ነው ማስተምራችሁ። እነዚህ capital letter ይባላሉ። በአይነታቸው ራሱ በሁለት ይመደባሉ። Capital። አሁን ካፒታል ስል ከዚህ ላይ ለምሳሌ ይሄ እንግሊዘኛ ጽሑፍ ነዋ፣ ግን እዚህ ላይ ያለች ይቺ የለችም፣ እዚህ ውስጥ የለችም፣ ይቺም የለችም፣ ይቺም የለችም፣ ይቺም የለችም። ስለዚህ ለምንድን ነው የሌሉት? ሌላ የእንግሊዘኛ ፊደልም አለ ማለት ነው። ስለዚህ ይህ ካፒታል የሚባለው የእንግሊዘኛ ፊደል ማለት ነው። እነዚህ የሚያገለግሉት ስሞችን፣ ለምሳሌ ርዕሶችን ስንጽፍ እንጠቀምባቸዋለን እነዚህን ማለት ነው። ርዕሶችን ስንጽፍ፣ አሳጥረን ስንጽፍ፣ ሲቀጥል ደግሞ proper noun የሚባሉ አሉ። እነሱን ስንጽፍ እንደ መጀመሪያ ፊደል እንጠቀማቸዋለን ማለት ነው። ብዙ ጥቅም አላቸው። ቢሆንም ግን ከ small letter ኦች አንጻር አገልግሎታቸው እነዚህ የተወሰነ ዝቅ ያለ አገልግሎት አላቸው ማለት ነው። እና እነዚህ capital letter ይባላሉ። በአንጻሩ የእነዚህ አቻ ፊደላቶች በስምም በምንም ልዩነት የላቸውም። በቅርጽ ብቻ የሚለዩ ሌላ 26 ፊደላቶች አሉ ማለት ነው። እነሱ ደግሞ small letter ይባላሉ። Small letter ኦች ደግሞ small letters፣ small letters ደግሞ እንዴት ነው? A B C D E F G H I J K L M N O P Q R S T U V W X Y Z እነዚህ small letter ኦች ናቸው ማለት ነው። በቁጥር ሁለቱንም ብትመለከቱ 1፣ 2፣ 3፣ 4፣ 5፣ 6፣ 7፣ 8፣ 9፣ 10፣ 11፣ 12፣ 13፣ 14፣ 15፣ 16፣ 17፣ 18፣ 19፣ 20፣ 21፣ 22፣ 23፣ 24፣ 25፣ 26 ናቸው ማለት ነው። ስለዚህ በእንግሊዘኛ ማጥናት ስትፈልጉ የምታደርጉት እነዚህ መለየት ነው። እነዚህ capital letter ይባላሉ፣ እነዚህ ደግሞ small letter ይባላሉ ማለት ነው። So ሁለቱን ትለያላችሁ ማለት ነው። የምትለዩት ደግሞ በቃ just ቀላል ናቸው። እነዚህም ደጋግማችሁ ማንበብ ነው። 2-3 ቀን በደንብ እየደጋገማችሁ እየጻፋችሁ እያነበባችሁ እየጻፋችሁ እያነበባችሁ መለማመድ ማለት ነው። እሺ፣ አሁን ላንብብላችሁ። እንደነገርኳችሁ ከአገልግሎት ልዩነት የዘለለ ሌላ ምንም ልዩነት የላቸውም። በስማቸው ተመሳሳይ ናቸው። A B C D E F G H I J K L M N O P Q R S T U V W X Y Z። በተመሳሳይ እዚህም ጋር A B C D E F G H I J K L M N O P Q R S T U V W X Y Z Y Z። እሺ፣ አሁን በደንብ ደግመን እንበላቸዋለን። A B C D E F G H I J K L M N O P Q R S T U V W X Y Z። እሺ፣ ይህኛውን በተመሳሳይ A B C D E F G H I J K L M N O P Q R S T U V W X Y Z። በጣም ጥሩ። እንግዲህ በቃ ይሄ ነው። እንግሊዝኛ ማጥናት ስትጀምሩ መጀመሪያ ያለባችሁ ቦታ ይሄ ነው። እነዚህን ደጋግማችሁ ማለት ማለት ነው። ቪዲዮውን እየደገማችሁ ቢሆን ትሏችኋላችሁ። ይህን በደንብ ካወቃችሁ በኋላ ፊደሎችን በቃ መጻፍ፣ Q ን ጻፉ ስላችሁ እንደዚህ መጻፍ አለባችሁ፣ ወይም ደግሞ እንደዚህ መጻፍ መቻል አለባችሁ። ሁለት አይነት Q ነው ያለው። ያው 26 ናቸው አይደለ? እያንዳንዱ 26 እና 26 በአጠቃላይ 52 ፊደላቶችን ትሸመድዳላችሁ ማለት ነው። 52ቱ እነዚህ ናቸው። ከዚህ ቀጥሎ ነው እንግዲህ ማንበብ የምትጀምሩት። ስታነቡ ግን እንደ አማርኛ አይደለም። እንደ አማርኛ አገጣጥማችሁ ስትጽፉ ሌላ ድምፅ አለው። ለምሳሌ እዚህ ውስጥ E፣ እነዚህ ልዩ የሆኑ ፊደላቶች አሉ እንድናነብ የሚያግዙን ማለት ነው። H፣ ከዛ ደግሞ ይሄ ይችም በከፊል፣ ይችም በከፊል፣ ከዛ H አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስተኛዋ ያው በከፊል ማለት ነው አናባቢ ናቸው። ስለዚህ እነዚህም ስማቸውን በደንብ ስትለዩ ቀጣይ የምታደርጉት አገጣጥሞ ማንበብ ነው። አገጣጥማችሁ ለምሳሌ ስማችሁን መጻፍ ሊሆን ይችላል። የእናታችሁን ስም፣ የአባታችሁን ስም፣ የምትፈልጉትን በቃ ስሞችን ትጽፋላችሁ ማለት ነው። ከዛ ቀጥላችሁ አገጣጥማችሁ ለመጻፍ ባለ ሁለት ፊደላቶችን፣ ባለ ሶስት ፊደል፣ በሶስት እና በአራት ፊደል፣ በሁለትና በሶስት በአራት የሚመሰረቱ ቃሎችን ከዚህ ውስጥ ቀስ አድርገን እንማማራለን ማለት ነው። ስለዚህ የዛሬ ትምህርታችን ይሄ ነው። በነገ ትምህርታችን ላይ ደግሞ ማሳያችሁ A እንደማን እናነባታለን፣ A ን ተጠቅመን ቃላቶችን እንዴት እንመሰርታለን፣ በቀላሉ እንዲያዘን ማለት ነው። ብዙ ሰዓት ደግሞ እንድታነቡ ማለት ነው። B ን እንዴት ነው የምናነባት፣ ስንጽፍና ስናነብ እዚህ ላይ እንዳየነው አይደለም። ከዛ ድምፆችን በንባብ ጊዜ የሚኖራቸው ድምፅ በራሱ አለ። እሱን ዝግ ብለን እዚህ ላይ ቻናሉን follow subscribe ታደርጋላችሁ፣ በሚገባ ትከታተላላችሁ። ጥያቄ ሲኖራችሁ ቴሌግራም ላይ፣ ዋትሳፕ እና ኢሞ ላይ መጣችሁ ማናገር ትችላላችሁ። በግልም ቢሆን በውስጥ መስመር ስለምናስጠና በውስጣችሁ ደግሞ በአጭር ቀን ማጥናት ትችላላችሁ። እኛ እዚህ ላይ ዩቲዩብ ላይ በተከታታይ እንለቃለን። አይ በግሌ ማጥናት እፈልጋለሁ፣ የምፈልገውን ጥያቄ በምፈልገው ሰዓት እየጠየቁ እማራለሁ ካላችሁ ደግሞ በውስጥ መስመር በግላችሁ መማር ትችላላችሁ ማለት ነው። እና የዛሬ ትምህርታችን ይህን ይመስላል። እስካሁን ስለተከታተላችሁኝ ከልብ ከልብ አመሰግናለሁ። ለነገ ድምፆችን ይዤላችሁ እመጣለሁ። እንዲሁ ብያለሁ። ሰላም፣ ፍቅር፣ ጤና ለሀገራችን። ይህ የእናንተው ምርጥ ፋኖስ ኢትዮጵያ ነው።